ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ከልብ ያመሰግናለሁ። ይህንን ቪዲዮ ስትጀምሩ በ like ጀምሩ። Like አትሰጡም፣ comment ትጽፋላችሁ። በ like ጀምሩ። እስቲ share አድርጉ፣ ለሁሉም ይድረስ። በገባሁላችሁ መሰረት ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ምንድነው እሱም? ስለ አረብ ሀገር ህይወት ነው። ክፍል 1፣ ክፍል 2 እያልኩ እየቀጠልኩ እየሰራሁኝ ነው። ባለፈ በክፍል 1ም ማብራሪያ አድርጌያለሁ። በክፍል 2ም ምን ያክል እንዴት እንደሚሰራ የስራዬን ሁኔታ ዘርዝርላችኋለሁ። አሁን ደግሞ ብዙዎች ደግሞ እዚህ መጥታችሁ፣ እኔ ብዙ ልጆች ያመጧቸው፣ እስከ 10 ልጆች ያመጧቸው አሉ። በዚህ family ውስጥ ብዙ የሚገጥማቸው ነገርን አጫውተዋሉ። ከነሱ ተቀብዬ ደግሞ ወደ እናንተ አዳዲስ ለምትመጡ ልጆች ደግሞ ማካፈል ግዴታዬ ነው። እሱ ምንድነው? በምግብ ዙሪያ ላይ፣ በተለያዩ ዙሪያ ላይ የምትጨናነቁት ልጆች አላችሁ። መጥታችሁ ደግሞ ኮንትራት ጨርሳችሁ እንዴት ብንሆን ይሻላል፣ ምን ብንል ይሻላል፣ ወደ አገር መግባትስ እንዴት ነው የምንገባ፣ ኮንትራት ከጨረሰን ብርስ እንዴት ነው የሚጨምሩት ብላችሁ በብዙ በግራ መጋባት ውስጥ የምታጫውቱኝ ብዙ ልጆች አላችሁ በዙሪያዬ። ዛሬ ደግሞ ምንድነው? በምግብ ዙሪያ ላይ የሰው ልጅ ሳይበላ መስራት አይችልም። መብላት አለበት። እኔ ተነስቼ ወስጄ መብላት ፈራለሁ፣ ሰርቼ መብላት ፈራለሁ። በቃ ብዙ ብዙ ጥያቄ እየቀረበ ብዙ ነገር እያየው ነው። እስቲ ፍሪጅ ውስጥ እንቁላል ተከምሮ እያለ ቲማቲሙን ብቻ ጠብሼ በልቻለሁ ብለሻል። አንዲት፣ ስምሽን አልጠቅስም፣ ቪዲዮን ታያለሽ። እንዴ ለምን በላሽ ብላ ጎሮሮሽን አትይዝም መቼስ። ቅር ካለት በሆዷ ቅር ብላት። እንዴ እኔ እንቁላል ፍሪጅ ውስጥ ተደርድሮ እያለ ቲማቲም ጠብሼ ለምን እንደሚበላ እንዴ? ደረቅ ኩብዝ ለምን እንደምትበይ እንዴ? አትብይ እኮ አይባልም። ህግም አይፈቅድም፣ ፈጣሪም አይፈቅድም። በእነሱም ሐራም ነው። እንዴ ብዙዎች አሁን ፈርታችሁ አትበሉም፣ ሰርታችሁ አትበሉም። መቼስ እዚህ ሀገር ሌላ ነገር ቢታጣ እንኳን ሩዝና ዶሮ በሽ ነው። አሁን ሩዝ ቃቅዬ አልበላም ብላ በሻይ የምትውል ሴት አለሽ። እሷም አንቺን ጥንቃቄ አድርጌ። ምንም በሆነ አዳዲስ ስንሆን እንፈራ። ግን እኔ ይሄን ሁሉ ሀሳብ እያቀረብኩኝ እየመከርኩኝ በምግብ ዙሪያ ላይ የምትፈሩ ልጆች ብዙ አላችሁ። እሱን ጥንቃቄ አድርጉና ምግብ ማንም አትብይ አይባልም። በቃ እዚህ ሀገር መጥቶ ኩብዝ ይከምራል። ቢያንስ 2 ቀን ከቆያ በኋላ ለፍየሎች ለበጎች ነው የሚሄደው። እኔ እንደዛ ነው የሚያደርገው። ስለዚህ አትፍሩ። ኩብዝ ወስዳችሁ ለመብላት የምትፈሩት አላችሁ። በዚህ ዙሪያ ላይ ምንም አትፍሩ ብዬ ነው የሚመክራችሁ። ሰው ልጅ ከሰራ ነው፣ ከበላ ነው የሚሰራ። ስለዚህ አትብይ የሚባል ህግ አይኖርም። በቃ በአግባቡ ስራሽን ስሪ፣ ምግብሽን ብይ፣ ችግር የለውም። የቀራ ነገር ምናምን ምን ብዬ በላለሁ፣ በቃ አለ አይደል፣ ፍርሃት አለ። ምን ብዬ በላለሁ የምትሉት ምንም ችግር የለም። የቀረችውን ምንም እጅ አይንካ እንጂ እጅ የነካበትን እዛ ኩብ ኩብ አድርጋሽ ከዛ ፍሪጅ ውስጥ ቁጭ አድርጋሽ አሞቀሽ ትበያለሽ። 2-3 ቀን ፍሪጅ ውስጥ ምንም ችግር የለም። አሁን ብዙ በምግብ ዙሪያ የምትጎዱ ልጆች አላችሁ። እኔ በጣም እያየሁኝ ነው። በምግብ ዙሪያ ላይ አትጎዱ። ይሄ ነው እኔ አሁን የምነግራችሁ። በምግብ ዙሪያ ላይ እቺን ተናግሬያለሁኝ። ራሳችሁን ጥንቃቄ አድርጉ፣ ብሉ፣ ጠጡ፣ ስሩ። በቃ ይሄ ነው እኔ ሁልጊዜ የሚያቀርብላችሁ ጥያቄ። ስለዚህ ምንድን ነው በዚህ በዚህ አበረታታችኋለሁ። አዲስ ለምትመጡ ልጆችም ቀጥላለሁ። ቪዲዮ በዚህ ብቻ አይበቃም። አጫጭር ቪዲዮ ይዤ ነው ወደ እናንተ የሚመጣ። ይቀጥላሉ። ቪዲዮን እያመጣሁኝ እንግዲህ እንደዚህ ያየሁትን ተሞክሮዬን በጎረቤቶቼ በዚህ በዙሪያዬ ላሉት ልጆችም የቀረመውን ነገር ሁሉ አቀርባቸዋለሁ። ይህን ቪዲዮ ደግሞ like፣ share አድርጉ ለሁሉ። ምን እላችኋለሁ እንግዲህ ይድረስ ለሁሉ። እንደገና ደግሞ እንደገና በአዲስ ሀሳብ ይመጣለሁኝ። ቀጥላለሁኝ ትምህርቴን። ስለተከታተላችሁኝ ከልቤ አመሰግናለሁ። መልካም ቆይታ ይሁንላችሁ። Bye bye።